ሰላም ሰላም፣ በመላው ዓለም የምትገኙ ቅዱሳን ወገኖች የእግዚአብሔር ሰላምና ጸጋ ይብዛላችሁ ይላለው። እግዚአብሔር በያላችሁበት ሀገር ላይ፣ በመላው ዓለም ላይ፣ በዓለም ዙሪያ ባላችሁበት ቦታ ሁሉ እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር አብሮት ከእናንተ አይለይ። ዛሬ ደግሞ አንድ የከበረውን እግዚአብሔርን ቃል እውነት ለእናንተ share ለማድረግ እወዳለሁ። ይህንን መልእክት ሌሎቹ እንዲሰሙት like በማድረግ፣ በተለያዩ ማህበራዊ ሚዲያዎች share በማድረግ ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር እጋብዛችኋለሁ። Subscribe ታደርጋላችሁ፣ ከኔ ጋር ወንጌልን አብረን እናገለግላለን። ክብር ሁሉ ለእግዚአብሔር ይሆን። ከእግዚአብሔር ቃል እስኪ አንድ ቦታ እናነባለን። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። ይህንን ቃል እናነባለን። እስኪ ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ክፍል እንመለከታለን። በጌታ በኢየሱስ ክርስቶስም ቦታውን አነባለሁ። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል ክፍሉ። አንድ ነገር ከእናንተ ጋር ለመነጋገር ውስጤ ፈቅዷልና እንዲህ በሚል ርዕስ የእግዚአብሔርን ቃል እንመለከታለን። መንግስተ ሰማያት፣ መንግስተ ሰማያት ወይንም የሰማይ መንግስት፣ መንግስተ ሰማያት ወይንም የሰማይ መንግስት በሚል እስኪ ጥቂት ነገር ከእግዚአብሔር ቃል ከእናንተ ጋር ለመነጋገር ወዳለሁ። ክብር ለኢየሱስ ይሁን። ማወቅ ጥሩ ነው ወገኖቼ። በዓለም ላይ ብዙ አይነት እውቀቶች አሉ። ነገር ግን ያንን ሁሉ እውቀት ምንድን ነው የሚለው? የስጋ እውቀት ነው የሚለው። የትኛውም እውቀት በራሱ በዘርፉ ጠቃሚ ነገር ሆኖ ሳለ ነገር ግን የቃሉ እውቀት፣ መንፈሳዊ እውቀት፣ ቃሉን ማወቅ በጣም ይጠቅማል። ክብር ለኢየሱስ ይሁን። መጽሐፍ እንደሚል ነፍስ ያለ እውቀት እንድትሆን እግዚአብሔር አይፈልግም ነው የሚለው። ስለዚህ ስለ አንድ ነገር እስኪ የእግዚአብሔር መንግስት ወይም መንግስተ ሰማያት በሚል ጥቂት ነገር ለማውራት ፈልጋለሁ። እግዚአብሔር የሰጠኝን ለእናንተ share ለማድረግ ወዳለሁ። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ምንድን ነው? ወይንም መንግስተ ሰማያት የሚባለው ምንድን ነው? በመጽሐፍ ቅዱስ ላይ መንግስተ ሰማያት፣ መንግስተ ሰማያት የሚል 31 ጊዜ ተጠቅሶ እናገኛለን። ስንት ጊዜ? 31 ጊዜ መንግስተ ሰማያት፣ መንግስተ ሰማያት የሚል በተለይ በአዲስ ኪዳን ላይ ማለት ነው። መንግስተ ሰማያት፣ መንግስተ ሰማያት የሚል ቃል 31 ጊዜ ተጠቅሶ እናገኛለን። ክብር ለኢየሱስ ይሁን። በጣም focus የተደረገበት ክፍል ማለት ነው። የእግዚአብሔር መንግስት የሚለው ወይንም መንግስተ ሰማያት የሚለው ትርጉሙ ብዙ አይነት ትርጉሞች አሉ። ብዙ ሰዎች ትንተና ይሰጡታል ለዚህ ክፍል። ነገር ግን እኔ ባወኩት በተረዳሁበት ልክ እንዲህ ብዬ አልኩት። የእግዚአብሔር ፍቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ማንነት የሰፈነበት፣ በእግዚአብሔር overshadow ውስጥ፣ በእግዚአብሔር ቁጥጥር ስር የዋለ ህይወት፣ በእግዚአብሔር ፍቃድ ውስጥ የዋለ፣ በእግዚአብሔር ህልውና ውስጥ፣ በእግዚአብሔር መላ ፍጹም በሆነው ፍቃድ፣ perfect በሆነው will ውስጥ የተገኘ ህይወት የእግዚአብሔር መንግስት ይባላል። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት የሚባለው የእግዚአብሔር ፍቃድ፣ perfect የሆነ ፍጹም የሆነ የእግዚአብሔር ፍቃድ የሰፈነበት ህይወት፣ የእግዚአብሔር ሐሳብ የሰፈነበት ህይወት፣ የእግዚአብሔር መላው የእግዚአብሔር perfect የሆነ ወይም ፍጹም የሆነ የእግዚአብሔር ፍጹም ማንነት፣ የእግዚአብሔር ፍጹም ፍቃድ የተገለጠበት ህይወት የእግዚአብሔር መንግስት ይባላል። በሁለት ጎራ ከፍዬ ነው ይህንን መንግስተ ሰማያት የሚለውን define ለማድረግ የሚፈልገው። አንደኛ የእግዚአብሔር ፍቃድ የሰፈነበት ነው። ሁለተኛ ደግሞ literal የሆነች ልትመጣ ያለች የእግዚአብሔር መንግስት አለች። በአካል የምትታይ የምትገለጥ፣ በአይን የምትታይ visible የሆነች የእግዚአብሔር መንግስት፣ የምትገለጥ የእግዚአብሔር መንግስት፣ እሷ ከፊት ነው የምትመጣው። Visible የሆነች የእግዚአብሔር መንግስት። እግዚአብሔር ሁሉን ይገዛል። እግዚአብሔር የሰማይና የምድር ሁሉ ፈጣሪ ነው። ሁሉን የዓለም መንግስታትን የሚገዛው እግዚአብሔር ነው። ነገር ግን እዚህ ጋር እሱን ለመተንተን አይደለም። የእግዚአብሔር መንግስት የሚለው አንድ ሰው በጌታ በኢየሱስ ክርስቶስ አዳኝነት ባመነበት ጊዜ ሕይወቱን ለእግዚአብሔር ያስረክባል። ልክ መጽሐፍ እንደሚል ማለት ነው። ከዚህ በፊት በራሳችሁ በስጋ ፍቃድ ትመላለሱ ነበር። አሁን ግን ይህንን ትታችሁ ወደ ክርስቶስ መጥታችኋል። አሁን የክርስቶስ ኪንግደም አሰራር በእናንተ ላይ ሊነግስ፣ ያ የክርስቶስ መንግስት ሐሳብ በእናንተ ላይ ሊሆን ይገባል እያለ ሐዋርያው ጳውሎስ ይናገራል። ስለዚህ የእግዚአብሔር መንግስት የሰፈነበት ህይወት፣ የእግዚአብሔር መንግስት በሙላት የሰፈነበት ህይወት ምንድን ነው የሚባለው? የእግዚአብሔር መንግስት ይባላል። ስለዚህ ነው መጽሐፍ ቅዱስ ሰዎቹ ኢየሱስ ክርስቶስን ኢየሱስ በአጋንንት አለቃ አጋንንትን ያወጣል ብለው ኢየሱስ ክርስቶስን በተናገሩ ጊዜ እኔ አጋንንትን በአጋንንት አለቃ ወይንም በብኤልዜቡል የማወጣ ከሆነ ልጆቻችሁስ በምን ያወጣሉ ብሏል። ልጆቻችሁ በእግዚአብሔር መንፈስ አጋንንትን የሚያወጡ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች ብሏል ጌታ ኢየሱስ ክርስቶስ። ስለዚህ የእግዚአብሔር መንግስት ምንድን ነው? የእግዚአብሔር ፍቃድ የሰፈነበት፣ የእግዚአብሔር ሐሳብ በሙላት የተገለጠበት ህይወት የእግዚአብሔር መንግስት ይባላል። አንድ ሰው በጌታ በኢየሱስ ክርስቶስ አመነ፣ ራሱን ለእግዚአብሔር አስረከበ፣ በጽድቅ ህይወት መኖር ከቀጠለ የእግዚአብሔር መንግስት ወደ እሱ መጥታለች ማለት ነው። ሌላኛውና ሁለተኛው ምንድን ነው? ልትመጣ ያለችው መንግስት ነች። መንግስት ትምጣ፣ ፍቃዲ በሰማይ እንደሆነች እንዲሁ በምድር። ቅድም ብያችኋለሁ። ሙሉ የእግዚአብሔር ፍቃድ የሰፈነበት የእግዚአብሔር መንግስት ብያለሁ። የእግዚአብሔር መንግስት ትምጣ የሚለው ደግሞ ይሄ ምንድን ነው? የጌታ ኢየሱስ ክርስቶስ ከጌታ ከኢየሱስ ክርስቶስ ዳግም ምጽአት ጋር የተገናኘ ሀሳብ ነው። ይሄኛው ዓለም ያልፋል። ይሄ የሚታየው ግዑዙ ዓለም ያልፍና አዲስ ሰማይና አዲስ ምድር ይፈጠራል። ጌታ ኢየሱስ ክርስቶስ ለ1000 ዓመት ንግስና ወደዚህ ዓለም ይመጣል። ከ1000 ዓመት ንግስና በኋላ ደግሞ ወዴት ነው የምንሄደው? ወደ ዘላለም መንግስት ነው የምንሄደው። ወደ ዘላለም መንግስት። Jesus ማታካቱራ ሻላባ። እናንተ ክርስቲያኖች፣ እናንተ አማኞች፣ ኢየሱስ ክርስቶስ ለዘላለም የከበረ መንግስት አለን እኛ። ውይ ማሻቱ ኩባጃላ ማንታራ ባጃላቦስ፣ የከበረ መንግስት አለን እኛ። የከበረ መንግስት፣ የማይሸረሸር መንግስት አለ። በተለያዩ በዘመናዊ፣ በጣም ዘመናዊ በሆኑ መሳሪያዎች የማይደመሰስ የማይጠፋ መንግስት አለን። ኢየሱስ ክርስቶስ ጌታ ነው። በዓለማችን አሁን በዚህን ሰዓት ጦርነት አለ። አንደኛው አቅም ያለው በዘመናዊ ጦር መሳሪያ የበለጸጉ ሀገሮች ሌላኛውን ያስፈራራሉ። ይፈራል፣ አንደኛው ይፈራል፣ እንደዛ ይሆናል። አንድን ሀገር ሙሉ በሙሉ መደምሰስ የሚችል ማጋየት የሚችል መሳሪያ ያላቸው ሀገሮች ሌሎችን ያስፈራራሉ። ሌሎቹ ደግሞ እንዲህ አይነት መሳሪያ ያላቸውን ሀገሮችን ይፈራሉ። በተለያዩ ዘመናዊ መሳሪያዎች የማይደመስስ መንግስት አለን እኛ። ማሻታ ኮራ ጃላባስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ስጋን ብቻ ሊያጠፉ ለሚችሉት ለነዚያ ምን አትበሉ፣ አትፍሩ። ነገር ግን ይላል ስጋንና መንፈስን አንድ ላይ፣ ስጋንና መንፈስን እኮ ነው። ሰዎች ለምሳሌ ቢያጠፉ ቢመጡ ቢደመስሱ እኮ ስጋን ነው። ይህን ስጋን የሚታየውን physical የሆነውን ነገር ነው የሚያጠፉት። ነገር ግን እግዚአብሔር ስጋንና መንፈስን አብሮ ወደ ገሃነም ሊጥል ለሚችለው ለዛ ፍሩት ነው የሚለው። ኦራባሻታ ካላማንታራ ጃላቦስ።
በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች ሁሉን ነገር ትታችሁ መጽሐፍ ቅዱስ ሲናገር እንደዚህ ነውርን ንቆ Jesus መጽሐፍ ቅዱስ በዕብራውያን ምዕራፍ 12 ከቁጥር 1 ላይ እንደዚህ ነው የሚለው። ዕብራውያን ምዕራፍ 11 ላይ ስለ እምነት አርበኞች ከተነተነ በኋላ ጸሐፊው ምዕራፍ 12 ላይ እነዚህን የሚያህሉ ምስክሮች፣ እነዚህን የሚያህሉ ምኖች ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እንግዲያውስ ቶሎ የሚከበንን ኃጢአት፣ ቶሎ የሚከበንን ተብትቦ የሚይዘንን ኃጢአት አስወግደን ከፊታችን ያለውን ሩጫ በትዕግስት ምን እንበል? እንሩጥ። ጌታችን ኢየሱስ ቀጥሎ እንደዚህ ጌታችን ኢየሱስ ክርስቶስ ነውርን ንቆ ነው የሚለው። ስድብን ንቆ፣ ቅንጦትን እምቢየው ብሎ፣ የዓለም ግብዣን እምቢየው ብሎ ሰዎች እኮ እሱ ታምራትን በሚሰራበት ጊዜ ንጉስ ሊያደርጉት ነበር ይፈልጉት የነበሩት። እኛ ብንሆን እኮ በቃ እኔ ዝና አግኝቻለሁ፣ ዝነኛ ሆኛለሁ፣ እከሌ እኮ እንደዚህ አሞካሸኝ፣ appreciate አደረገኝ። ዘንድሮ ዘንድሮ ሰዎች appreciate ካላደረጉ ለማገልገል sense እናጣለን አይደለ? ይህ ኢየሱስ ክርስቶስ ባህሪ አይደለም። ጌታ ኢየሱስ ክርስቶስ እየተሰደበ ነበር። ይሄ የእግዚአብሔር መንግስት ምስጢር የገባው ሰው እየተሰደበ ያንን ስድብ እንደ ክብር ነው የሚቆጠረው። ክፉ አጋጣሚዎችን መልካም አጋጣሚ አድርጎ ነው የሚጠቀመው። እኛ ግን የሆነ እክል ሲገጥም፣ የሆነ ሰዎች ሳይቀበሉን ሲቀሩ፣ ሲሰድቡን በቃ አገልግሎት እንተዋለን። እግዚአብሔር ከኛ ጋር የለም ነው የሚለው። ያለ መብሰል በክርስትና ዓለም ያለ መብሰል ምልክት ነው። ይሄ ወገኖች ህይወታችን ይቀየር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ነውርን ንቆ ነው የሚለው። የእግዚአብሔር መንግስት ምስጢር የገባው ሰው ነውርን ይንቃል። ጌታ ኢየሱስ ክርስቶስ ስድብን ናቀ፣ ጊዜያዊ መከራን ናቀ፣ ነውርን ንቆ ከዛስ መከራን ታግሶ የሚል ቃል አለ። ከፊት ስላለው ደስታ፣ ከፊት ስላለው ደስታ ይላል። ውይ እነዚህን የሚያህሉ ምስክሮች ይላል። ስለዚህ ወገኖቼ፣ ቅዱሳን ወገኖች በደንብ አድርጋችሁ ይህንን መልእክት ተከታተሉ። የእግዚአብሔር መንግስት ምስጢር ኢየሱስ ክርስቶስ ጌታ ነው ብለን ከተቀበልን፣ የጽድቅን ህይወት መኖር ከጀመርን፣ ነውርን ከናቅን፣ ከፊት ስላለው ደስታ ነውርን ንቆ ነው አይደል የሚለው? ከፊት ስላለው ደስታ ነውርን ንቀን ወገኖቼ ጊዜያዊውን ስድብ፣ ጊዜያዊውን መከራ፣ ጊዜያዊውን ስደት ንቀን ከፊት ባለው መንግስት ላይ ከሆንን የእግዚአብሔር መንግስት ወደኛ መጥታለች ማለት ነው። ይሄ የእግዚአብሔር መንግስት ይባላል። ሁለተኛ ልትመጣ ያለችው መንግስት ነች። ኢየሱስ ክርስቶስ ዳግም ወደዚህ ዓለም ይመጣል። አዲስ ሰማይና አዲስ ምድር፣ ብርሃን አያስፈልግም። የጨረቃ ብርሃን፣ የፀሐይ ብርሃን አያስፈልግም። የበጉ ፊት ራሱ ያበራል ነው የሚለው። ቀን የለም፣ ሌሊት የለም፣ መከራ የለ፣ ጭንቀት የለ፣ ሲቃይ የለ። ይሄ ያንተ ሀገር ነው፣ ይሄ የኔ ሀገር ምናምን የሚባል ነገር የለም። ኑሮ ውድነት እዛ የለም። አላባሻታካቱራ ባጄላ ማንታራ ባጃላ ቦሳ። ቅዱሳን ወገኖች ይሄ መንግስት ስላለን በጌታ በኢየሱስ አምናችሁ የዳናችሁ ሰዎች ደስ ይበላችሁ። ይህን ክርስቶስን ያላገኛችሁ ሰዎች ወደዚህ ጌታ ኑ፣ invite አረጋችኋለሁ። ምናልባት ይሄ የእናንተ ጊዜ ሊሆን ይችላል። እግዚአብሔር የሰጠውን ጊዜ የመዳን ቀን ዛሬ ነው፣ እሱም አሁን ነው ይላል እግዚአብሔር ቃል ሲናገር። ነገ የእናንተ አይደለም። የጊዜ ባለቤት የሆነው አምላክ እግዚአብሔር ይጠራችኋል። ዛሬም በመላው ዓለም ላይ የምትገኙ ታዋቂ የሆናችሁ ሰዎች ከሰይጣን እጅ አምልጡ፣ ኑ። መንግስት አለን፣ የማይጠፋ መንግስት አለን፣ የማይጠፋ ርስት አለን፣ የማይደመሰስ ርስት አለን። ወገኖች ማሻታኩራ ባጃላማን ታራ ባጃላቦስ። ይህን ያህል ስለ የእግዚአብሔር መንግስት ወይም መንግስተ ሰማያት ምንድን ነው የሚለውን ይህን ያህል ከተናገርኩ አሁን ደግሞ ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ምስጢር በትንሹ ሐሳቡን hint ኡን ካገኛችሁ የእግዚአብሔር መንግስት ብዙ ጊዜ የእግዚአብሔር መንግስት ሲባል ሰምታችሁ ይሆናል። እዚህ ቦታ ላይ ዮሐንስ የእግዚአብሔር መንግስት ቀርባለችና እያለ የሁሉ ሐዋርያቶች እዚህ ጋር ዮሐንስ የእግዚአብሔር መንግስት ቀርባለችና በሚል ነበር የጀመረው። የእግዚአብሔር መንግስት ቀርባለችና። ኢየሱስ ክርስቶስ ለዘላለም ጌታ። የዮሐንስ የመጥምቁ ዮሐንስ ስብከት የጀመረው በዚህ ነው። የእግዚአብሔር መንግስት ኢየሱስ ራሱ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ነበር ስብከቱን የጀመረው። ወገኖቼ የእኛም ስብከት ይሄ ሊሆን ይገባል። የኔም የእኛ የአገልጋዮች ስብከት ይሄ ሊሆን ይገባል። እንዲሁም ደግሞ ሐዋርያቶችም ስብከታቸውን የጀመሩት በዚህ ነበር። ስለዚህ የስብከት ርዕሳችን መቀየር አለበት ማለት ነው። የመጥምቁ ዮሐንስ የኢየሱስም የሐዋርያትም ትምህርት የጀመረው በዚህ ነበር። የእግዚአብሔር መንግስት ወደ እናንተ ቀርባለች፣ ንስሐ ግቡ፣ ንስሐ ግቡ እያለ እኔም እላችኋለሁ። ይሄ መልእክት ለእከሌ ነው ለእከሌ ነው የሚባል ነገር የለም። ለራሴ ብዬ ስል መስማት አለብኝ። ይሄ መልእክት ለእከሌ የሚል ለእከሌ አትስማ፣ ለራሴ ስማ። ስለዚህ በመላው ዓለም የምትገኙ ይህንን መልእክት የምትከታተሉ ቅዱሳን ወገኖች ይህንን ወደ የእግዚአብሔርን መንግስት ወይንም መንግስተ ሰማያትን ወደ እኛ እስኪ እናምጣው። ንስሐ በመግባት የእግዚአብሔርን መንግስት ወደ ራሳችን እናምጣው፣ እንዘጋጅ። የሁሉ ነገር ፍጻሜው ደርሷል። ቅዱሳን ወገኖች ንስሐ እንግባ፣ ከእግዚአብሔር ጋር እንታረቅ። እግዚአብሔር ከኛ ጋር ይሁን ወገኖቼ። እግዚአብሔር የሚረዳውን ጸጋ ይሰጣችኋል። በየትኛውም መልኩ ተስፋ አትቁረጡ። እግዚአብሔር መልካም አምላክ ነው ወገኖች። እግዚአብሔር መልካም አምላክ ነው። በመልካምነቱ ያስበናል። ስለዚህ የእግዚአብሔር መንግስት concept በትንሹ እንደዚህ ከተረዳን በዚህ እውቀት እንድንቆም እግዚአብሔር ይርዳን። ዘመናችሁ የተባረከ ይሁን። በሌላ ትምህርት በሌላ ቪዲዮ እንገናኛለን። Subscribe ማድረጋችሁን አትተው። ይህንን ሀሳብ ይህንን መልእክት ስለሰማችሁ እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። ወዳችኋለሁ። ሻሎም ሻሎም።